ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ ዜና እናሰማለን። እስራኤል በ7 ወራት ዘመቻ ከሐማስ ታጣቂዎች መካከል 35 በመቶውን ብቻ መግደሏ ተገለጸ። በክረምት ወራት በኢትዮጵያ የሚኖረው የዝናብ ሁኔታ ምን ይመስላል የሚለውን እናያለን። በቦሌ አየር መንገድ አካባቢ የተከሰተው የእሳት አደጋ የከፋ ነው ተባለ። HIV ኤድስን ጨምሮ በግብረ ስጋ ግንኙነት የሚተላለፉ በሽታዎች ገዳይነት እየጨመረ ነው ተባለ። ዜናዎችን ያገኟቸው ከአል ዐይን ነው። ሐማስ በሺዎች የሚቆጠሩ አዲስ ታጣቂዎችን እየመለመለ መሆኑን የአሜሪካ ስለላ ተቋም አስታውቋል። እስራኤል በ7 ወራት ዘመቻ ከሐማስ ታጣቂዎች መካከል 35% ብቻ መግደሏ ተገለጸ። ሐማስ ከ7 ወር በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። እስራኤል ሐማስ ላደረሰው ጥቃት እየሰጠችው ባለው ራስን መከላከል ዘመቻ ከ35 ሺህ በላይ ፍልስጤማውያን እንዲሁም ከ1200 በላይ እስራኤላውያን ተገድለዋል። እስራኤል የሐማስ ታጣቂዎችን ለመደምሰስ በሚል በተለያዩ ግንባሮች ዘመቻዎች እንደቀጠለች ሲሆን፣ የአሜሪካ የስለላ ተቋም ቴል አቪቭ ከ30 እስከ 35% ያህል ታጣቂዎችን ብቻ ገድላለች ብለዋል። የሐማስ ታጣቂዎች በተለያየ በመሬት ውስጥ ዋሻ ያሉ ታጣቂዎች እስካሁን እንዳልተነኩ ፖለቲካ የአሜሪካ የስለላ ተቋማት ዋቢ አድርጎ ዘግቧል። ከዚህ በተጨማሪም ሐማስ በሺዎች የሚቆጠሩ አዳዲስ ታጣቂዎችን እንደመለመለ የተገለጸ ሲሆን፣ አሜሪካ የእስራኤልን የጋዛ ዘመቻ ተችታለች። የአሜሪካ ጦር አዛዥ ጄኔራል ቻርልስ ብራውን እስራኤል በጋዛ እየተከተለችው ያለው እቅድ ለውድቀት የሚዳርግ ነው ሲሉ አክለዋል። አዛዡ አክለውም እስራኤል የሐማስ ታጣቂዎችን ለማጥፋት የጀመረችው ጥረት ላይሳካ እንደሚችልና የተቆጣጠረቻቸውን ቦታዎች መልሳ ልታጣ እንደምትችል አስጠንቅቀዋል። አሜሪካ ለእስራኤል በቀጥታ የጦር መሳሪያና ወታደራዊ መረጃዎችን ድጋፍ እያደረገች ሲሆን፣ የአሁኑም ትችትም በፔንታጎን ታሪክ የመጀመሪያው እንደሆነ ፖለቲኮ ዘግቧል። እንደ እስራኤል ባለስልጣናት መረጃ 128 ሰዎች አሁንም በሐማስ እጅ ታግተው የሚገኙ ሲሆን፣ ታጋቾችን ለመልቀቅና የተኩስ አቁም ስምምነት ለማድረግ ድርድሮች እንደቀጠሉ ናቸው። ዓለም አቀፍ የጦር ወንጀል ፍርድ ቤት ወይም ICC በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ መከላከያ ሚኒስትር ዮአቭ ጋላንት እንዲሁም የሐማስ ወታደራዊ የፖለቲካ አመራሮች ላይ የእስር ማዘዣ እንዳወጣባቸውም ተጠይቋል። ቻይና በታይዋን ሰርጥ ግዙፍ የጦር ልምምድ ጀመረች። የታይዋን መከላከያ ሚኒስትር በደሴቷ ዙሪያ የጦሩን ማሰማራቱና የግዛቷን ደህንነት እንደሚያስጠብቅ አስታውቋል። ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ማካሄድ ጀምራለች። ቻይና የውጭ ኃይላት በደሴቷ ዙሪያ የሚያደርጉትን ጣልቃ ገብነት የማያቆሙ ከሆነ ጠንካራ እርምጃ እንወስዳለን ስትል አስጠንቅቃለች። ቤጂንግ አስገንጣይ እያለች የምትገልጻቸው ፕሬዚዳንት ቺንግቲ በበዓለ ሲመታቸው ወቅት ያደረጉት ንግግርም የሺ ጂንፒንግ አስተዳደርን ማስቆጣቱን ሬውተርስ ዘግቧል። የታይዋኑ ፕሬዚዳንት ቻይና በደሴቷ ላይ የደህንነት ስጋት መፈጠሩን እንድታቆም በጠየቁበት ንግግራቸው የታይዋን ዕጣ ፈንታ በሕዝቦቿ ፍላጎት እንጂ በቤጂንግ አይወሰንም ነበር ያሉት። የቻይና የውጭ ጉዳይ ሚኒስትር በበኩሉ በታይፒ ጉዳይ መላው የቻይና 1.4 ቢሊዮን ሕዝብ ወሳኝ ድርሻ አለው በሚል የፕሬዚዳንቱን ንግግር ተቃውመዋል። ሲሲቲቪም የአዲሱን ፕሬዚዳንት ንግግር በታይዋን ሰርጥ ሰላምና ደህንነት ሳይሆን ብጥብጥን እንደሚያስከትል በመጥቀስ ቤጂንግ በዛሬው ዕለት የጀመረችውን ልምምድ ፈጣን እርምጃ ለመውሰድ እንደሚያስችላት ጠቁሟል። ልምምዱ እግረኛ ጦሩን፣ የባህርና አየር ኃይሉን ያካተተ ሲሆን በታይዋን ሰርጥና በአራት ታይፒ በተቆጣጠረቻቸው ደሴቶች ዙሪያ ነው እየተካሄደ ያለው። ቻይና ልምምድ ወደሚደረግባቸው አካባቢዎች ሚሳይሎችን የጫኑ በደርዘን የሚቆጠሩ አውሮፕላኖችና የጦር መርከቦችን መላኳ የአገሪቱ መገናኛ ብዙኃን ዘግበዋል። የጋራ ሰይፍ 2024 የሚል ስያሜ የተሰጠው ግዙፍ የጦር ልምምድ ለ2 ቀናት ይካሄዳል የተባለ ሲሆን፣ ስያሜው ልምምዱ ቀጣይነት እንዳለው አመላካች ነው። የታይዋን መከላከያ ሚኒስትር ቻይና የጀመረችውን ወታደራዊ ልምምድ ያወገዘ ሲሆን፣ ልምምድ በጀመረችባቸው አካባቢዎች ጦሩን አሰማርቶ በተጠንቀቅ እየተጠባበቀ መሆኑን ገልጿል። ልምምዱ የታይዋንን ሰርጥን ሰላምና መረጋጋት ከማናጋት ባለፈ የቻይና የጦረኝነት አስተሳሰብ ያመላክታል ያለው ሚኒስትሩ የደሴቷን ደህንነት እንደሚያስጠብቅ አስታውቋል። የፕሬዚዳንት ሊ ቺንግ ቲ ጽህፈት ቤትን በቻይና ወታደራዊ ልምምድ የደሴቷ ነዋሪዎች ስጋት እንዳይገባቸው ነው የመከረው።
ቻይና በ2022 እና 2023 በታይዋን አቅራቢያ ግዙፍ የጦር ልምምዶችን ማድረጓ ይታወሳል። የቀድሞ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በነሐሴ ወር 2022 በታይዋን ጉብኝት ማድረጋቸውን ተከትሎም ለ4 ቀናት ያለማቋረጥ የተደረገው ልምምድ ቤጂንግ እና ታይፒን በቀጥታ ጦርነት ውስጥ ያስገባል ተብሎ ተሰግቶ ነበር። ቤጂንግ አዲሱን የታይዋን ፕሬዝዳንት አደገኛ አስገንጣይ ናቸው በሚል ትወቅሳለች። የአሜሪካ የጦር መርከብ በጠባቡ የታይዋን ሰርጥ በኩል ማለፍ ቻይናን አስቆጥቷል። ታይዋን የግዛቴ አካል ናት የምትለው ቤጂንግ በመተላለፊያ ሰርጡ የማዘዝ መብቷ የራሷ መሆኑን ትገልጻለች። አሜሪካ በበኩሏ የታይዋን ሰርጥ ነፃና ማንም በባለቤትነት የሚያዝበት አለመሆኑን ትሞግታለች። በወር አንዴ የጦር መርከብና አውሮፕላኖቿ በታይዋን ሰርጥ ቅኝት እንዲያደርጉም ታደርጋለች። የትናንቱ ቤጂንግ ይበልጥ ያበሳጨው ግን አዲሱ የታይዋን ተመራጭ ፕሬዚዳንት በዓለ ሲመት ሊደረግ በተቃረበበት ወቅት መካሄድ ነው ይላል የሪውተርስ ዘገባ። ቻይና አደገኛ አስገንጣይ ስትል የምትገልጻቸው ተመራጩ ፕሬዚዳንት ላይ ቺንግ ቴ ከ11 ቀናት በኋላ በዓለ ሲመታቸው ይካሄዳል። በዚህ አካባቢ ውጥረት በተባባሰበት ወቅት ዋሽንግተን ዩኤስኤስ ሃስሊ የተሰኘውን የጦር መርከብ ወደ ታይዋን ሰርጥ መላኳ በቻይና ጸብ አጫሪ ድርጊት ሆኖ ተቆጥሯል። ፕሬዚዳንት ሺ ታይዋን ከቻይና ለመነጠል የሚደረግ ማንኛውም ሙከራ እናስቆማለን።